ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የሚተላለፍላችሁ ዜና ጀምሯል። ከዜናዎቹ ጋር ትዝታ ወንድሙ ነኝ። ወደ ዜናዎቹ አልፋለሁ። በድሬዳዋ ከተማ በተደጋጋሚ ጊዜ ጥቃት እየፈጸመ ያሉት ከኦሮሚያ ክልል በመኪና ተጭነው የሚመጡ ወጣቶች እንደሆኑ የከተማ ነዋሪዎች ተናገሩ። ወጣቶቹ ወደ ከተማ የሚመጡት አበል እየተከፈላቸው እንደሆነም ቅሬታ አቅራቢዎቹ ተናግረዋል። ባለፈው ሳምንት ከነበረው ሁከት አንጻር አሁን ላይ የተሻለ ሰላም ያለ ቢሆንም ውጥረት እንዳለም ተናግረዋል።
በአይሱዙ 3 አይሱዙ 4 አይሱዙ እየተጠቀጠቁ ወደ ከተማው የገቡ ነው። መከላከያዎች ይዘው አሁን ብዙ እንትኖች አሉ፣ ይዘው ሲጠይቋቸው መታወቂያቸው ሌላ፣ ከጅማ የሚመጡ አሉ፣ ከደደር ከምናምን እና የመጡት ምንድን ነው፣ በቃ 400 ብር አበል ይከፈለናል፣ የሚሰጠንም አናውቅም። ቁርስም ሰዓት በገፍ ነው እየተሰራ የሚያበሉ ተይዘው ሲጠየቁ ማለት ነው። እናበላለን ነው እያሉ ያሉት። ሆን ተብሎ ነው እየተሰራ ያለ። በቃ አሁን ለምሳሌ ሰሞኑ ሰላም ነው፣ ግን የሆነው ሰላም በምንድን ነው? መከላከያ ከቦ ስለተቀመጠ ነው። ሁለት ረብሻ ሲነሳ መከላከያ ወጥቶ አንድ ሰዓት አልሞላውም ረብሻ ተጀመረ፣ ተመልሶ ገባ። አሁንም ያለው የእንትን መከላከያ ስላለ ነው እንጂ መከላከያው እንትኑን ዘለቄታዊ መፍትሄ እየተወሰደ ነው።
ከገጠር ከመጡ ልጆች ጋርና እዚህም ደግሞ ቦታ አቅጣጫ የተለያዩ አይነት ቦታዎችን የሚያሳዩቸው ወጣቶች እና ከገጠር የመጡ ሰዎች ናቸው። እነሱም የተቀናጁትን የድሬዳዋን ሕዝብ ለማጨናነቅና እንዲሁም ደግሞ ከማጨናነቅም አልፎ ለዘረፋ እንዲመቻች አድርገው ያደረጉ አሉ እና ዘረፋም ያደረጉ አሉ። ያ እንዳለ ሆኖ በመከላከያና በፌዴራል ፖሊስ እንዲሁም ደግሞ በከተማችን ፖሊሶች በብዙ ርብርብ እና ትግል የተወሰነ gap እየተፈጠረ አሁን አንጻራዊ ሰላም ግን ውጥረትም አለ።
የከተማ አስተዳደሩ አመራሮች እጃቸው እንዳለበት የገለጹት ነዋሪዎቹ አሁን ሁኔታው የብሔር መልክ መያዙን ተናግረዋል። ነዋሪዎቹ የከፋ ችግር ከመፈጠሩ በፊት ጉዳዩ በትኩረት ሊሰራበት እንደሚገባም ለመንግስት ጥሪያቸውን አቅርበዋል። ከገጠር ብር ተከፍሏቸው በመኪና ተጭነው የሚመጡት ኃይሎች የንብረት ዘረፋ እያካሄዱና የሰዎችን ሕይወት በአሰቃቂ ድርጊት እንዲያልፍ እያደረጉ እንደሆነም ተናግረዋል።
በመኪና የተጫነ የሚታይ ማለት ነው። በኤፍኤስአር እና በአይሱዙ ነው ተጭኖ ገጠር ውስጥ ከገጠር የሚመጡት። ተጭነው ሲመጡ ኬላ አለ። ኬላውን አልፎ ነው የሚመጡት። መሀል ከተማ ላይ ይዘረግፋሉ። እዛ አካባቢ ላይ ሰፈር ራሱ አያውቁም እኮ፣ coordinate እንኳን የለም። በቃ ከተማዋን ወደማይሆን አይነት ብጥብጥና በቃ እኛ የምንዋደድ ሰዎች አለን። ድሬዳዋ ውስጥም ሆነን ስንጣላም ሆነ እስላምም ሆነ ክርስቲያኑም ሆነ አማራውም ሆነ ኦሮሞውም ስንጣላ እንደዚህ አይነት አናውቅም። እኛ ግን እያስተማሩት እየመጡ ነው ህዝቡን፣ የሚገርምሽ። ስለዚህ ይሄን ነገር ተጭኖ እስከሚመጣ ድረስ የት ነው ያሉት? እነማን ናቸው? ኔትወርኩን ከላይ እኮ ማስያዝ እኮ ቀላል ነገር ነው። የመጨረሻ ዝብርቅርቅርቅ ያለ አመራር ነው ያለው። እርስ በርሱ ራሱ እንኳን የማይግባባ፣ ሌላ አካል ከመንግስት ሌላ አካል የገባ አይነት ነገር እና የሌላን ፖሊሲ የሚያስፈጽሙ አይነት የሚመስል አይነት መንገድም ነው የሚሄዱ።
የድሬዳዋ ፖሊስ ኮሚሽን ህግ የማስከበር አቅሙ almost ከዜሮ በታች እየመጣ ነው። አመራሩ ላይ ዳተኝነት ይታያል። እጃቸው በማንኛውም በእንደዚህ አይነት እንቅስቃሴ ላይ እጃቸው ስላለበት እነሱ ስልጣናቸውን የሚያራዝሙት ከተማውን ህዝብ በማበጣበጥና በማራበሽ ስለሆነ ቤት እየተዘረፈ ነው፣ ንብረት እየወደመ ነው፣ ሰዎች እየተደበደቡ ነው። በጣም ብዙ ጉዳት ነው እየደረሰ ያለው። መስተዳደሩ ለማስታረቅም ሽምግልና ገብቶ ለማስማማትም ወንጀለኞችን ለህግ ለማቅረብ ፈቃደኛ ስላልሆነ ሰው ሁሉ እልህ ተገባብቶ በቃ ባገኘው አጋጣሚ እርስ በርስ እየተተነኳኮሰ እየተጣላ ነው ያለው። ምንም መስተዳደሩ ምንም ይሄ ነው የሚባል ነገር በጸጥታ ላይ እየሰራ አይደለም።
በገንዘብ እየተሰጡ እየተደለሉ ነው ከገጠር እየመጡ በወንጭፍ። የሚገርምሽ ወንጭፍ ላይ ድሮ ድንጋይ ነበር የሚያደርጉት የነበረው። አሁን ደግሞ ወንጭፍ ላይ ጠርሙስ አስቀምጠው ጠርሙሱ መጥቶ ሸርክቶሽም ጉዳት እንዲያደርስ እንዲያደርግ ነው። አሁን ደግሞ በተናጠል ፌዙን እየለወጠ በተናጠል ሰዎችን አሁን የባጃጅ ሹፌሮች ሁሉም ውጥረት ነው። አሁን ፌዙን እየለወጠ ነው። ሰዎችን ይይዙና በአሰቃቂ አይነት መንገድ ሰውን መግደል ነገርም እያደረጉ ነው። የመንግስትም እጅ አለበት ብለን ብዙዎቻችንም የምንጠራጠረው አንደኛውም ይሄ የሚያሳየው የገንዘብ እጅ የገንዘብ ተሰጥቷቸው በጥቅም እንደገና ደግሞ በየሰፈሩ እየተጣሉ ነው ያሉት እና የሚጣሉ ልጆች ራሱ ሲያዙ ከባሌ ከጅማ የመጡ ልጆች ናቸው። መታወቂያም እንኳን የድሬዳዋም አይደለም፣ ምንም አይነት መታወቂያም ኪሳቸው ውስጥ የለም።
የድሬዳዋ ከተማ አስተዳደር በጉዳዩ ላይ ለመምከር ከመስከረም 28 ቀን 2012 ዓ.ም ጀምሮ ስብሰባ እያካሄደ እንደሆነና ዘላቂ የመፍትሄ አቅጣጫዎችን ያስቀምጣል ተብሎ እንደሚጠበቅ ለአስራት የደረሰው መረጃ ያመለክታል። ዘገባው የሪፖርተራችን ገነት አስማማው ነው። ኤፌሶን አጣዬና አካባቢው ወደ ቀድሞ ሰላማዊ እንቅስቃሴ እንደተመለሰ የአካባቢው ነዋሪዎች ለአስራት ተናገሩ። ነዋሪዎቹ እንዳሉት መስከረም 28 ቀን 2012 ዓ.ም አንዳንድ የንግድ ቤቶች ቢከፈቱም የባንክ አገልግሎት እንዳልተሰጠ ገልጸው መስከረም 29 ቀን 2012 ዓ.ም አንዳንድ ባንክ ቤቶችን ጨምሮ የማህበረሰብ አገልግሎት የሚሰጥባቸው ተቋማት ለተጠቃሚዎች አገልግሎት ሲሰጡ ውለዋል። የኤፍራታና ግድም ወረዳና አጣዬ ጤና ጽሕፈት ቤት ሰራተኞች እንዴት በዚህ ጊዜ ስራ ግቡ ትሉናላችሁ በሚል ቅሬታ እንደነበር የተናገሩት የመረጃ ምንጫችን ከሚመለከታቸው የጽሕፈት ቤቱ አመራሮች ጋር የተነጋገሩ ሲሆን አመራሮቹ የጥቃቱ አንዱ ዓላማም የማህበረሰቡን ሰላማዊ የህይወት እንቅስቃሴ ማዳከምና አማራውን በኢኮኖሚ ተጠቃሚ እንዳይሆን ማድረግ ነው በሚል አስረድተው ሰራተኞቹ ወደ ስራ ገበታቸው መሰማራታቸውንም ተናግረዋል። በስተመጨረሻም ነዋሪዎቹ እንደዚህ አይነት ጥቃት በተደጋጋሚ እንዳይፈጸምባቸው የሚመለከተው አካል በትኩረት የአካባቢውን ሰላም መጠበቅ እንዳለበት ተናግረዋል። ከትላንቱ መጥፎ በሽታ ሳናገግም ዛሬም እንደ ትላንቱ እንድንቀጥል የሚፈልጉ ኃይሎች መኖራቸውን በመግለጽ በአደባባይ ህብረተሰቡን የሚያስቆጣ ኃላፊነት የጎደለው ንግግር አይተንና ሰምተን ዝም የምንልበት አቅም የለንም ሲል የሰሜን ሸዋ ዞን አዴፓ ጽሕፈት ቤት አስታውቋል። በትህነግና በኦነግ በዞኑ አንዳንድ አካባቢዎች የሚደረጉ ትንኮሳዎችን ለመከላከል በትኩረት እንደሚሰራና የዞኑ ህዝብ ሰላምና ደህንነት እንዲጠበቅ ኃላፊነቱን እንደሚወጣም አስታውቋል።
ክልልና ህዝብ አንዱ ተቃውሞ ያነሳበት ሀሳብ ያለ ስያሜው ስያሜ እየተሰጠ ትምክት እየተባለ ነፍጠኛ እየተባለ በየአደባባዩ ሲወገዝ የነበረበት ሁኔታ በለውጡ ዳግም ላይነሳ የተሳሳተ ትርክትና በሰነድ ጭምር የተቀመጡት ይነሱ የሚል የጋራ መግባባት ተግባብተን ስናበቃ አሁንም አንዳንድ የለውጥ መሪዎች ነን በሚሉ ሰዎች ኃላፊነት በጎደለው ንግግር ህብረተሰባችን ወዳልሆነ አቅጣጫ እንዲሄድ የሚያደርጉት እንቅስቃሴ በጣም አስቸጋሪ ነው። በመሆኑም አባቶች ሲናገሩ የበሽታ መጥፎ ግርሻ ነው ይላሉ። ከዋናው በሽታ ይልቅ ግርሻ ሰውን የማጥፋት ሰውን የመግደል ኃይል አቅም አለው ብለው ይናገራሉ። በመሆኑም ትላንትና ይሄ የተሳሳተ ትርክት የኢትዮጵያ ህዝብን በተለይም ደግሞ የአማራ ህዝብን የማይወክል የተሳሳተ መሆኑን ተግባብተን እና ተነጋግረን ስናበቃ አሁንም የትላንቱን ቁስል በመቆስቆስ ወደ ተለያየ አቅጣጫ ለመሄድ የሚደረጉ ሁኔታዎች አሉ። በመሆኑም ቅድም ለማንሳት እንደሞከርኩት ይሄ የጥፋት ወይም ደግሞ ሴረኛ ኃይል ምንም እንኳ ከስልጣን ላይ የተገፋ ቢሆንም አሁንም አንድ ጥግ ይዞ በክልላችን የተለያዩ አካባቢዎች በዞናችንም በምንጃርና ባረርቲ እና አጎራባች አካባቢዎች በአጣዬና ኤፍራታ እና አጎራባች ዞን ጋር እየተፈጠረ ያለው ግጭት የዚሁ መነሻና ዋነኛ ማሳያ ነው።
በደብረ ብርሃን ከተማ የሚስተዋለው የስራ አጥነትና የመልካም አስተዳደር ችግር ለከተማዋ እድገት ማነቆ ሆኗል ሲሉ ነዋሪዎቹ ተናገሩ። ነዋሪዎቹ አክለውም የከተማዋ አስተዳደር ከህብረተሰቡ ለሚነሱ የልማትና ተያያዥ ጥያቄዎች አፋጣኝ ምላሽ ሊሰጥ ይገባል ብለዋል።
ሙስና የሚባል አሁንም ሊነሳ አልቻለም። እዚህ ቦታ ላይ ሙስና በጣም እየተስፋፋ ነው። እንደ ሙስና በተባለ ቁጥር እየጨመረ ነው ያለው እዚህ ደብረ ብርሃን ላይ። ሁለተኛ ነገር የሀገሪቱ እድገት ይባላል፣ የሀገሪቱ እድገት ይባላል። ሁል ጊዜ የሀገሪቱ እድገት እንዴት ነው እዚህ ውሾች በበዙበት ቦታ ማደግ የሚችለው? ስለዚህ ይሄ ትልቅ ትልቅ ክትትል አብሶ በደብረ ብርሃን ማዘጋጃ ቤት ያለ ጉዳይ በየቀበሌ ወረድ ብሎ ማየት መከታተል የማይቻልበት ዘመን ያለ ነው። ምንድነው የሚያስቀምጣቸው ልጆች ራሱ በጣም አስቸጋሪ ልጆች ናቸው። ትናንሽ ገና ተምረው እኔ እንጃ የተማሩም ስለ ሕጉም ስለምኑ የሚያውቁት አይመስለኝም እዚህ ላይ ሲኖሩ።
ከተማዋ እንደጠየከኝ ማደግ በሚገባት ልክ እያደገች አይደለችም። ምክንያቱም በርካታ ውስብስብ የሆኑ ችግሮች አሉባት። ያው በአብዛኛው ህብረተሰብ ችግሮቹ እንደታወቁት በሚገባው ልክ ምላሽ አልተሰጣቸውም። ከነዚህም ውስጥ አንዱ የመልካም አስተዳደር ችግሮች ናቸው። የመልካም አስተዳደር ችግሮች ስንል መንግስት ያው በተደራጀበት አግባብ የህብረተሰቡ የሚጠይቀውን ጥያቄ ምላሽ እየሰጠ እንዳልነበረ ይታወቃል። ለምሳሌ መንገዶች በየቦታው እየተሰሩ አይደለም፣ የህዝቡ ጥያቄ ነው። በተለያየ በ24ቱም ወረዳዎች ውስጥ በርካታ መንገዶች እስካሁን ድረስ ምላሽ አልተሰጣቸውም። ያው መንገዶች በርካታ የሆነ ጥቅም እንዳላቸው ስለሚታወቅ ማለት ነው። ሌላው ያው ከተማዋ ውስጥ ያሉ መሰረተ ልማት አውታሮች በአግባቡ አልተሟሉም። የመንገድ፣ የኤሌክትሪክ፣ የመብራት አገልግሎቶች ያው በቅርብ ጊዜ ነው ምላሽ የተሰጡት። ከተማ አስተዳደሩ ያው በየጊዜው ህብረተሰቡ የሚጠይቀውን ጥያቄ በአግባቡ መመለስ መቻል አለበት። በርካታ ጥያቄዎች አሉ። እነዚያን ጥያቄዎች አነሰም በዛም በሚችለው አቅም ከህብረተሰቡ ጋር ሆኖ መመለስ መቻል አለበት፣ ዛሬም ነገም ማለት ነው። በተለይ አሁን የመልካም አስተዳደር ችግሮች ስንል ያው ህዝቡ በየደረጃው የሚጠይቃቸውን ጥያቄዎች አስቀድሞ አልቦበት በእቅዱ መሰረት መመለስ ቢችል በጣም የተሻለ ለውጥ ይመጣል ብዬ አስባለሁ።
የስራ አጡ በጣም እየበዛ ነው ያለው በአሁኑ ሰዓት ማለት ነው። ኢንዱስትሪዎች እየተከፈቱ ነው። ሌላም ሌላም ነገሮች አሉ። ግን ያው ኢንዱስትሪም ቢከፈት በጣም ስራ አጥ እየበዛ ነው ያለው። ከከተማው እድገት አኳያ ግን ስራ አጥ መቀነስ አልተቻለም። ስለዚህ ይሄን ነገር ትንሽ ጠለቅ ብለው ቢያስቡበት የተሻለ ይመስለኛል። ስራ አጡን ያበዛው በዋነኛነት ምንድን ነው? ይሄ ውስጥ ለውስጥ ሙስናን በተመለከተ የሚሰሩ ነገሮች ብዙ አሉ። በተለይ አንዳንድ ድርጅቶች በውስጥ ላይ ማስታወቂያ ያወጣሉ በስራ አጥ ለማስገባት፣ ከዛ በኋላ የራሳቸው ነው የሚጠቀሙት። እንደ ምሳሌ አሁን ብጠቅስም ደብረ ብርሃን ዩኒቨርሲቲ ላይ በጣም ብዙ ክፍተቶች አሉ። ማስታወቂያ ያወጣል፣ ማስታወቂያው ይወጣል። ከዛ ማስታወቂያው ከወጣ በኋላ የለም ለፈተና ወይ ጥሪ የለም ወይም እንደዚህ ነው የለም፣ ምላሽ የለም። እንደዚህ አይነት ነገር ስላለ ይሄ ነገር ቢቀረፍ የተሻለ ይመስለኛል። የከተማው አስተዳደር አጽንኦት ሊሰጥ የሚገባው ነገር ምንድን ነው? በዋነኛነት የመንገድ ችግር አለ። መንገዶች በጣም እያስቸገሩ ነው። እንደገና ደግሞ ውስጥ ላይ መንገዶቹ ኮብል ይበዛል። ለምን እንደሆነ አላቅም። አስፓልት የሚሆነውን ኮብል ነው። አስፓልት መሆን የሌለበትን አስፓልት እየተሰራ ነው። በብዛት አስፓልት ቢሆን ከተማው የተሻለ ይመስለኛል። እና ደግሞ በተጨማሪ መናኸሪያው እዚህ መሀል ከተማ ላይ ነበረ። አሁን ላይ ተሻሽሎ ወደ ላይ ከፍ ብሏል። ግን ከፍ ቢልም ከጭቃ ውስጥ ወጥቶ እንደገና ጭቃ ውስጥ ነው እየገባ ያለው። ይሄ ግን ለምን እንደዚህ ይሆናል?
ተመልካቾቻችን በተነሱት ቅሬታዎች ላይ ማብራሪያ እንዲሰጡን ወደ ደብረ ብርሃን ከተማ አስተዳደር ተደጋጋሚ የስልክ ጥሪ ብናደርግም ምላሽ ልናገኝ አልቻልንም። የገቢዎች ሚኒስቴር የቀድሞ ባልደረባ አቶ ማስተዋል አረጋ 10,000 ብር ዋስትና አስይዞ ከእስር እንዲፈታ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ወስኗል። በዕለቱ ችሎት የቀረቡት የአዲስ አበባ ባላደራ ምክር ቤት አመራሮች የሆኑት ጋዜጠኛ ኤልያስ ገብሩ፣ አቶ ስንታየው ቸኮልና አቶ መርከቡ ኃይሌ ደግሞ ተለዋጭ ቀጠሮ ተሰጥቶባቸዋል። የዕለቱን የችሎት ውሎ የተመለከተ አጭር ማብራሪያ ከጠበቃ ሄኖክ አክሊሉ ተከታትለን እንመለስ።
ዛሬ መስከረም 29 ቀን 2011 ዓመተ ምህረት እነ ኤልያስ ገብሩ ፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ወንጀል ችሎት ቀርበው ነበረ። ለዛሬ የተቀጠረበት ምክንያት ፍርድ ቤቱ መዝገቡ መርምሮ ተጨማሪ 28 ቀን ልሰጥ ይገባኛል ወይስ አይገባኝም የሚለውን ለመወሰን ነበር። በዛም መሰረት ፍርድ ቤቱ መዝገቡን መርምሯል። እንደመረመረውም እንግዲህ በአቶ ኤልያስ ገብሩ ላይ ያነሳቸው ነጥቦች ምንድን ነው? ኤልያስ በወቅቱ በስልክ ባደረጋቸው ልውውጦች ህዝቡን ለአመፅ ሊያነሳሳ የሚችሉ ነገሮችን ገልጿል። በገለጸበት ንግግሩም ላይ የሰኔ 15 2011 ዓመተ ምህረት የመፈንቅለ መንግስት እንቅስቃሴውን የፈጸመው የፌዴራል መንግስትና የአብይ መንግስት ነው በማለቱ ህዝብን ለአመፅ ሊያነሳሳ የሚችል ነበረ የሚል ነገር አግኝቶበታል። ስለዚህ ከነዚህ ነገሮች ተነስቼ ተጨማሪ 28 ቀን መስጠቴ ተገቢ ነው በሚል ቀጠሮ ሰጥቶበታል። እንደዚሁም በተመሳሳይ መልኩ በዚህ መዝገብ ላይ የቀረቡት የጀነራል አሳምነው ጽጌ ባለቤት ወይዘሮ ደስታንም በተመለከተም በቤታቸው ውስጥ የጦር መሳሪያና ለሽብር ተግባር ሊውሉ የሚችሉ ንብረቶች የተገኙ ስለሆነ ተጨማሪ ጊዜ መስጠት አስፈላጊ ሆኖ አግኝቼዋለሁ በሚል ለመጨረሻ ጊዜ ለጥቅምት 24 ቀን 2012 ዓመተ ምህረት ቀጠሮ ተሰጥቶበታል። ከዚህ ጎን ለጎን ደግሞ በዛሬው መዝገብ እንደዚሁ ተቀጥሮ የነበረው እነ ስንታየው ቸኮል ይቀርቡበት የነበረው መዝገብ ነው። በዚሁ መዝገብ ላይ እንደዚሁ ፍርድ ቤቱ ስንታየው ቸኮልን መርከቡ ኃይሌንም በተመሳሳይ ጊዜ መስጠት የሚያስፈልግ ሆኖ ለፖሊስ ስላገኘሁት 28 ቀን ሰጥቻለሁ ብሏል። ነገር ግን በዚህ መዝገብ ውስጥ ተጠርጣሪ የነበረው አቶ ማስተዋል አረጋ ከዚህ በላይ የፖሊስ ምርመራ ማድረግ ተገቢ ሆኖ ያላገኘው ስለሆነ 10,000 ብር ለሚበቃ ዋስትና በማስያዝ እንዲወጣ ትዕዛዝ ሰጥቶበታል።
በተቀሩት ተጠርጣሪዎች ላይ ፖሊስ የምርመራ ስራውን አጠናክሮ ይቀጥላል በሚል ለጥቅምት 13 ቀን 2012 ዓመተ ምህረት ለመጨረሻ ጊዜ የፖሊስ የምርመራ መዝገብ ተቀጥሯል ማለት ነው። የዕለቱ የፍርድ ቤት ውሎ ይህንን ይመስል ነበር።
የቱሪስት መስህብ በመሆን ከፍተኛ የውጭ ምንዛሬ የሚያስገኙ ነገር ግን በርካታ ችግሮች የተጋረጠባቸው የጎንደር አብያተ መንግስታት ጥገና ሊጀመር መሆኑን የከተማው የባህል ቱሪዝምና ስፖርት መምሪያ አስታውቋል። የፌዴራል መንግስት ቅርሶቹን ለመጠገን የነበረው ድጋፍ አነስተኛ እንደሆነ የገለጹት የመምሪያው ኃላፊ አቶ አስቻለው በተለይ ከቅርስ ጥናትና ጥበቃ ባለስልጣን የሙያና የገንዘብ ድጋፍ እንዲደረግ ጥያቄ አቅርበዋል። ከጎብኚዎች ከሚገኘው ገቢ 70% የሚሆነው ለቅርስ ጥገና እንዲውል የተወሰነ ሲሆን ለጥገና የሚያስፈልገው 36 ሚሊዮን ብር እንዲመደብ ለአማራ ክልል ቅርስ ጥበቃና ቱሪዝም ልማት ፈንድ ጽሕፈት ቤት ተጠይቋል። ጥቅምት 3 ቀን 2012 ዓ.ም ጥገናው እንደሚጀምርም የአብመድ ዘገባ ያመለክታል። ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ሲተላለፍላችሁ የነበረው ዜና የተከታተላችሁትን ይመስላል። ከቀሪ የአስራት ቴሌቪዥን ዝግጅቶች ጋር መልካም ቆይታ።